የሰው ልጅ ራሱን ራሱ መቆጣጠር አይችልም። እነዚህ ለ inner peace ግዴታ አስፈላጊ የሆኑት ሶስቱ ነገሮች ሌሎች constraint ኦችን ብንዘረዝር ራሱ ከነዚህ ሊያልፍ አይችልም life ኣችን። እናቱ ከሞተችበት ምናልባት 12 ዓመት 10 ዓመት የሆነበት ሊኖር ይችላል። እስከ ዛሬ ድረስ ግን ትላንትና እንደሞተች አድርጎም ይቆጥራል። By the way, every መልካምም ይሁን negative ነገር ሁሉም temporary ነው። አንዱ ምክንያት ያው ወደ ውስጥ ሲገባ አንዱ ይቅርታ ነው። ለራስ ይቅርታ ማድረግም ያስፈልጋል ማለት ነው። ጎትተን ማምጣት ካልቻል፣ እናቱን እሱም ማስነሳት ካልቻለ ምንድን ነው ማድረግ ያለበት? እሺ ሰላም ወዳጆች፣ እንደምን አላችሁ? አለሁ እኔ ፈጣሪ ይመስገን። እንግዲህ ከ1 ከ2 ሳምንት ይመስለኛል ቆይታ በኋላ ለእናንተ ይጠቅማል ብዬ ያሰብኩትን ይዤ መጥቻለሁ። እንግዲህ በተቻላችሁ አቅም like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ እየጠየቅኩኝ ቀጥታ ወደ ዛሬው ርዕሰ ጉዳይ እንሄዳለን። እንግዲህ ተከታተሉት። እሺ፣ የዛሬው ርዕሳችን የሚሆነው እንግዲህ ስለ inner peace ነው የምናወራው። Inner peace የሚባለው ወይ ደግሞ የውስጥ ሰላም። ያው የውስጥ ሰላም ሲባል ብዙ ጊዜ የደጅ ሰላም የለም እንደ የሚል ጥያቄ ያስነሳል። ያው አብዛኛውን ጊዜ ደጅ የሚባለው environment ኡን ስለሚወክል ከኛ ውጭ ያለው ነገር በእኛ የ controlling ስር አይደለም ያለው። Somehow እኛ impact እናሳድርበታለን ወይ influence እናሳድርበታለን። Environment ኡም እኛ ላይ ያሳድራል። እሱ እውነታ አለው። ግን ይሄ peace የሚባለውን ውስጣዊ ይዘት ስላለው ነው inner የሚባለው attached የሚሆነው። በአብዛኛው ብዙ አባቶች ወይ ደግሞ የተለያዩ የእምነት አስተምህሮቶች ውስጥ ያሉ አመለካከቶች ሲጠቀሙ peace የሚባለውን really ሲጠቀሙት inner ነት ወይ ደግሞ ይሄ ውስጣዊ ይዘት ይሰጡታል ወይ attached ያደርጉታል ከሱ ጋር። ያ እንግዲህ ከስሙ እንደምንነሳውና አሁን introduce ካረኩት ነገር አንጻር peace ካልን እንግዲህ ከውስጥ ወደ ደጅ ነው እንጂ ከደጅ ወደ ውስጥ የሚገባ ጉዳይ አይደለም። ያ ማለት እንግዲህ ከደጅ ይመጣል ብሎ የሚያስብ ሰው እስከዛሬ ካለ ቆም ብሎ ማሰብ ይጠበቅበታል። ያው ከንቱ ልፋት ስለሆነ ማለት ነው። ስለዚህ inner peace የሚባለውን ነገር እንደዚህ እንደ መግቢያ ካወራን ስለሱ ወደ ዋናው ጉዳይ እንግባ። እንግዲህ ይህንን peace የሚባለውን ነገር achieve ለማድረግ ወይ accomplish ለማድረግ አንድ ሰው ምን ማድረግ አለበት? እንግዲህ ሶስት basic ወይ fundamental የሚባሉ principle ኦችን apply ማድረግ አለበት በ life ውስጥ። እነዚህ principle ኦች፣ fundamental principle ኦች በተለያየ ሁኔታ የተለያዩ አስተምህሮቶች ውስጥ ከዚህ በፊት ሰምተውት ሊሆን ይችላል ተመልካቾቻችን። ግን 10፣ 8፣ 15ም የሚያደርሷቸው አሉ። እነዛን ነገሮች invest ከተደረጉ፣ practically እነዛ exercise ከተደረጉ achieve ይደረጋል ተብሎ። እኔ እንግዲህ ከኖርኩበትም ካነበብኩትም እስከዛሬ as a principle ም በ life ሂደት ውስጥ ከተጠቀምኩባቸው ጉዳዮች አንጻር ቅንብብ አድርጌ ሶስት ነው ያደረግኳቸው። እንደ ከዚህ ቀደሙ እንግዲህ ነገር በሶስት ይጸናል ስለሚባል ከሶስት ይወጣል ብዬም ስለማላስብ ነው። አብዛኛው principle የ nature ን principle ኦች ከሶስት አይወጡም። እሱን እንግዲህ ወደፊት በተለያዩ ቪዲዮዎች ላይ የምናየው ይሆናል። ታዲያ እነዚህ ሶስት ጉዳዮች ምንድን ናቸው ነው basically? ሶስቱ እንግዲህ የመጀመሪያው meditate ማድረግ ነው። Meditate ማድረግ ሲባል እንግዲህ በእኛም ሀገር ውስጥ በአብዛኛው Christianity አካባቢ ወይ የኦርቶዶክስ አስተምህሮ አካባቢ ያሉ መምህራን meditation ን ከሰይጣናዊ ይዘት ጋር ያገናኙታል ወይ ሰይጣናዊ አምልኮ ጋር። ይህ ፍጹም ስህተት ነው። Meditation directly ትርጓሜው ከመመሰጥ ጋር፣ መመሰጥ ከጸሎት ጋር፣ ጸሎት ከአርምሞ ጋር፣ አርምሞ ከሱባኤ ጋር ምናምን interconnect ያደረገ ነው። ሌሎቹ ሃይማኖቶች ውስጥ meditate ያድርጉት እንጂ በእኛ ውስጥ ተመስጦ የግዴታ አስፈላጊ ነው። ከ spiritual realm ኡ ጋር interconnect ለማድረግ ወይ ከ God ጋር ያለንን ግንኙነት ለማሳለጥ የግዴታ አስፈላጊ ነው መመሰጥ። በተለያዩ chaotic environment ኦች ውስጥ ሀሳባችን ከተግተለተለ ወይ ደግሞ በዛ ውስጥ immersed ከሆነ፣ consumed ከሆነ የ God ን ቋንቋ መስማት ያቅተናል። ስለዚህ የ God ን ቋንቋ ለመስማት ወደ ራስ መመልከት፣ ወደ ራስ መመልከት ደግሞ ለመመሰጥ በጣም ትልቅ አበርክቶ ስላለው ይህን አካሄድ ነው መከተል ያለባቸው። ስለዚህ meditation የሚባለው basic ነገር ነው። የመጀመሪያው ነገር ከራስ ጋር ያለውን ቁልፍ ነገሮች መልካምም ይሁን negative ነገሮች ለመፍታት አንጥሮ ለማውጣትም የግዴታ meditate ማድረግ አለበት። እንዳልነው meditate ማድረግ እንደየሃይማኖቱ በተለያየ አተረጓጎም ይተረጎማል። በአብዛኛው በእኛ ሀገር ውስጥ እንዲገባው ሰው ጸሎት ማድረግ፣ ጸሎት ለማድረግ የግድ መመሰጥ ያስፈልጋል። መመሰጥ ውስጥ በሁለት ይከፈላል። አሁን በ Christianity ስናየው አርምሞና ሱባኤ ይባላል። Complete ተመስጦ፣ ከራስ ጋር ያለንን ጉዳይ ለመፍታት complete ተመስጦ ከአርምሞ ጋር ይገናኛል። Somehow ደግሞ ያለውን environmental influence ን detach አድርገን፣ ራሳችንን ከዛ influence detach አድርገን ደግሞ በየሆነ አይነት ክበብ ውስጥ exercise የምናደርግበት አውድ ደግሞ ሱባኤ ይባላል ማለት ነው። ስለዚህ meditation የሚለውን ከዛ ጋር ያያይዘውት ሰው የግዴታ ነው በቃ ከ spirituality ጋር connect ማድረግ አለበት inner peace ን ለማግኘት ወይ ደግሞ achieve ለማድረግ። ሰው እንግዲህ meditate የሚባለውን ነገር achieve ካደረገ በኋላ ወይ ከእሱ ጋር ተስማምቶ ለመኖር ከፈቀደ ወይ ደግሞ lifestyle ኡን በዛ መልኩ daily የሚሆን በሆነ አይነት sequence ያንን ነገር ማስለመድ ለራሱ፣ እሱን ካስለመደ በኋላ meditation በራሱ ወይ ደግሞ አያያዝ ናቸው ጸሎት፣ አርምሞን በይው ምንም እንደሱ አይነት habit ኦች ወይ exercise ኦች በጣም nice ናቸው ለ inner peace። እንዳልነው አንዱ ጉልቻ ነው እሱ። ሁለት ጉልቻዎች ይቀራሉ። ከሁለቱ ጉልቻዎች መካከል ቀጣዩ ይቅርታ ማድረግ ነው። አንድ ሰው የፈለገ ቢጸልይም፣ ከአምላክ ጋር connect ለማድረግ ቢጥርም፣ ለራሱ ወይ ደግሞ በአካባቢው ላለው የሆነ አይነት miscommunication ለፈጠረው ወይ በሆኑ አይነት የ life happening ኦች ከሰው ጋር የፈጠረው የሆኑ ኩነቶች ይኖራሉ። አሉታዊ የሆኑ ነገሮች ማለት ነው። ይቅር የማይልበት ወይ ደግሞ ይቅር ሳይል እስከ ዛሬ የቆየበት ጉዳይ ከእሱ ጋር detach ማድረግ አለበት ራሱ። እነዛ ቶቶች በጣም አስቸጋሪ ናቸው። በጣም ማለት ነው። ለእኛ የውስጣዊ ሰላም አለመኖር በጣም ከሚያበረክቱ ጉዳዮች መካከል በዋነኝነት ስለሆኑ ይቅርታ ግዴታ ነው። በቃ ይህ የውጭ ጉዳይ ብቻ አይደለም። በአብዛኛው ሰው ይቅርታ ሲባል ወይ ጓደኛውን ወይ ቤተሰቡን ወይ የሆነ አካል፣ ደጅኛ የሆነ አካልን ይፈልጋል። አንዳንድ ሰው አይመስለውም እንጂ ከራሱ ጋር ራሱ ባለው ሂደት ይቅር የማይላቸው የሆኑ historical የሆኑ ወይ ደግሞ ከሱ የኋላ ህይወት ጋር የተያያዙ ነገሮች አሉ። እስከ ዛሬ ድረስ ጨምቆ ይዟቸው ራሱን ይቅር የማይልበት ማለት ነው። በ Christianity እንግዲህ አንዱ ንስሐ ያስፈለገበት አንዱ ምክንያት ያው ወደ ውስጥ ሲገባ አንዱ ይቅርታ ነው። ለራስ ይቅርታ ማድረግም ያስፈልጋል ማለት ነው። ለራስ ይቅርታ ሲደረግ ነው አምላክም በዛ ውስጥ እኛን ይቅር የሚለን ማለት ነው። Genuinely ም ንስሐ መግባት የሚባለው በስነ ስርዓት መሬት ላይ እንዲወርድ ለራስ ይቅርታ ማለት የግዴታ አስፈላጊ ስለሆነ ማለት ነው። ለዛ ነው ንስሐ ከገባችሁ በኋላ እንደ ልጅ ነው የምትሆኑት የሚባለው። እንደ ልጅ ነው የምትሆኑት የሚባል ትልቅ ስጦታ ተሰጥቶን፣ አንዳንዱ ሰው ግን ንስሐ ገብቶ ራሱ የኋላ ነገሩ አልለቅም ይሏል። የፈለገ ንስሐ ቢገባ በቃ ከዛ ነገር ጋር ተጣብቆ ማለት ነው። ለዛ ነው አሁን ሶስተኛው ጉልቻ የሚያስፈልገን። ሶስተኛው ጉልቻ ያው interconnect ያደርጋል ከይቅርታ ጋር፣ ከ meditation ጋር ማለት ነው። ሶስተኛው እንግዲህ እንትን ነው፣ let go ማድረግ ማለት you have to let it go and move on ማለት ነው። አንዳንድ ጉዳዮች በዛ አይነት principle መገራት ያለባቸው አሉ። መገራት ያለባቸው ጉዳዮች አሉ። አንድ ነገር ላይ ሙጥኝ ማለት፣ by the way every መልካምም ይሁን negative ነገር ሁሉም temporary ነው፣ ኃላፊ ነው። አንድ ሰው ደስተኛ በዚህ ሰዓት ላይ የሆነ አይነት satisfied የሆነበት ጉዳይ ቢኖር ዘላቂ አይደለም። ቢሆኑ የ life ሂደቶች ከሆነ ነገር ጋር ባለው ይዘት ያመጣው ያካበተው ሊሆን ይችላል። በሆነ ሂደት ደግሞ የሆነ ሰዓት ላይ ሊያዝን ይችላል። የሆነ ሰዓት ላይ ሊከፋ ይችላል። የሆነ ሰዓት ላይ satisfaction ኑ ከፍ ሊል ይችላል። እንደዚህ ነው በቃ life። የዚህ ምድር አንዷ ገጽታው፣ ዋነኛ ገጽታው፣ የዚህ ምድር ዋነኛው ገጽታው እኛም በ up and down ውስጥ ማሳለፍ ነው። በዛ ውስጥ ነው እንግዲህ ቻሌንጅን ተምረን እንድንቆም የምታደርገን ማለት ነው። ስለዚህ እንግዲህ let go ማድረግ ወይ ደግሞ ትቶ ማለፍ የሚባለው ያው መልካምም ይሁን መጥፎ ነገር temporary ወይ ደግሞ ጊዜያዊ ቢሆንም ለዛሬ focus የምናደርገው negative ነገሮች ነው። አንዳንድ ሰው እናቱ ከሞተችበት ምናልባት 12 ዓመት፣ 10 ዓመት የሆነበት ሊኖር ይችላል። እስከ ዛሬ ድረስ ግን ትላንትና እንደሞተች አድርጎም ይቆጥራል። I know በጣም ከባድ እንደሚሆን ግልጽ ነው። ለአንዳንድ ሰው ከነበረው connection አንጻር፣ intimacy አንጻር ያንን ነገር ከውስጡ አንቅሮ ለማውጣት ይከብዳል። ይሄ acceptable ነው ማለት ይሆናል። በቃ አንዳንድ ጊዜ እንደዚህ ነው life። ግን ቆም ብሎ ማሰብ መቻል አለበት።
For the sake of የእሷ ነፍስም ለሱም ቀጣይነት ላለው ህይወቱ አስፈላጊው ነገር ነገርን መተው መቻል። ጊዜያዊ በሆነ መልኩ ብቻ አይደለም፣ በጣም ጠጣር የሆኑ በህይወታችን ውስጥ ትልቅ struggle ውስጥ ብንተዋቸውና አልፈን ብንሄድ ቀለል እንዲልልን ቀላል መንገድ ውስጥ እንድንሄድ የሚያደርጉን ስላልተውናቸው ግን ሁል ጊዜ ከኛ ጋር ሙግት እየፈጠሩ መልካም የሆነውን የህይወት ገጽታችንን የሚያጠለሹብን፣ ወደ darkness ውስጥ የሚከቱብን ማለት ነው። ስለዚህ መልቀቅ መተው መቻል፣ በዚህኛው ጎኑ ይሄ መልቀቅና መተው መቻል የሚባለው በአብዛኛው ጊዜ የሚያተኩረው ልቀቀው ተዋው ሲባል ማለት በሱ controlling ስር እንዳልሆነ ያሳያል። Control ቢያደርገው ኖሮ ይፈታው ነበር ያን ነገር፣ ወይ ጎትቶ አምጥቶ ዛሬ ላይ ትክክል አድርጎት፣ ለምሳሌ እናቱን መሞት፣ ቅድም የሰጠሁት ምሳሌ፣ እናቱን ከሞት አስነስቶ አሁን ላይ ማቆም ይችላል? አይችልም። በሞት ላይ እኛ controlling ስለሌለን ማለት ነው። በአጠቃላይ እንኳን በሞት ላይ በሌላ ሰው ሞት ላይ ቀርቶ በራሳችን ህይወት ላይ ራሱ controlling የለንም። ስለ controlling ሲወራ የሰው ልጅ ራሱን ራሱ መቆጣጠር አይችልም። ማድረግ የሚችለው ራሱን መምራት፣ manage ማድረግ ማለት ነው እንጂ controlling የፈጣሪ ስራ ብቻ ነው። አንድ ኮምፒውተርን የፈጠረ ሰው፣ by default ፈጠረ የሚባል አንድ ሰው ኮምፒውተርን እያንዳንዱን ጉዳይ detailing ኡን በሱ controlling ስር መሆን ይችላል። እሱ ስለሆነ የቀነበበው ማለት ነው። ሌላ ግን አንድ ሰው ቢሰጠው use እንዲያደርግ፣ end product ኡን እንዲጠቀም የተሰጠው ሰው ግን እንደዛኛው produce እንዳደረገው ሰው፣ invent እንዳደረገው ሰው ግን capable አይሆንም። በዛ ኮምፒውተር ላይ authority አያገኝም። ገብቶሻል? ስለዚህ controlling የሚባል ከመፍጠር ጋር የሚያያዝ ነው። እኛ ደግሞ ራሳችንን አልፈጠርንም። እኛን የፈጠረን ኃያሉ ፈጣሪ ነው፣ እግዚአብሔር ክርስቶስ ነው። ስለዚህ እሱ ነው በእኛ ላይ controlling ያለው። እነዚህንም በህይወት ሂደት ውስጥ ሞት የሚባሉ የሆኑ የሆኑ ጉዳዮች አሉ፣ እኛ ልንቆጣጠራቸው ማንችል። እነሱን ነገሮች መተው መቻል አለብን። ጎትተን ማምጣት ካልቻል፣ እናቱን እሱም ማስነሳት ካልቻለ ምንድን ነው ማድረግ ያለበት? ማድረግ ያለበት አንድና አንድ ጉዳይ ነው፣ መተው። ነፍሷን ሰላም እንዲያገኝ፣ የእሱም ቀጣይነት ያለው ህይወቱ ሰላም እንዲያገኝ መተው። ይህን ምሳሌ በእያንዳንዱ የሰው ቤት ውስጥ አስገብቶ እንደ life ኡ ወይ ደግሞ እንደየጉዳዩ contextualize እያደረገ መጠቀም መቻል አለበት። መልቀቅ መቻል። Manage ማድረግ የሚቻልበት condition ካለ ግን fix ለማድረግ መጣር ምንም ችግር የለውም። Manage ማድረግ መቻል የሚቻሉ ብዙ ጉዳዮች አሉ። ለምሳሌ ከፍላጎት አንጻር ብዙ ሰው የሆነ ነገርን certain በሆነ time frame ውስጥ achieve ለማድረግ በጣም የሚታገል ሰው ይኖራል። እነዛ achieve የሚደረጉ ነገሮች ሊሆኑ ይችላሉ። በሰው achieve የሚደረጉ ፍላጎቶች፣ አንድ ሰው መጽሐፍ ማሳተም ሊፈልግ ይችላል። መጽሐፍ ማሳተም በሰው capability ስር ነው ያለው። የራሱ ጽሁፍ ነው። ጽሁፍ ከጻፍሽ እና የማሳተሚያ ብር ካለሽ መታተም የሚችል ነገር ነው። ግን በ time range ውስጥ ነው። ምናልባት ሳንቲም ከሌለሽ ማድረግ ስለማትችይ ሳንቲም የሚባለው ነገር እንደ አንድ constraint ወይ ደግሞ እንደ አንድ challenge የአንቺ ህይወት ውስጥ ይመጣል። ሲመጣ ዝም ብለሽ ተነስተሽ መሟገት አይደለም። Clear ነው አይደል? Clear ነው። ሳንቲም ከሌለሽ ሳንቲም የምታመጪበትን means ፈጥረሽ ነው። ስለ ጻፍሽ ብቻ ስለማይታተም ማለት ነው። ስለዚህ management የሚባለውን እዚህ ጋር ስታመጪው ምን ይሆናል? ምን ይሆናል? ጽፈሽ ሰድረሽ ታስቀምጫለሽ። ያስቀመጥሽው እንዲታተም ደግሞ you have to strive ማለት ነው። Dedicated ሆነሽ committed ሆነሽ የምትሰሪበት የሆነ task ያስፈልጋል። ከዛ ገንዘቡ ሲመጣ ያ ነገር ይታተማል ማለት ነው። ያ ሆነ ማለት ምን ማለት ነው? Manageable አደረግሽ ጉዳዩ ማለት ነው። Controlling ራሱ አያስፈልግም ማለት ነው እዚህ ጋር። ስለዚህ የሆኑ ጉዳዮችን manage በማድረግ የምናሳልፋቸው አሉ። ግን control ማድረግ የማንችለውን ነገር መተው መልቀቅ መቻል ለ inner peace ትልቅ አበርክቶ አለው። አሁን በቀጣይ episode ኦች እንዴት meditate ማድረግ ይቻላል፣ እንዴት ይቅርታ ማድረግ ይቻላል፣ እንዴት በሶስተኛ ደረጃ ያስቀመጥነው ደግሞ እንዴት let go ማድረግ ይቻላል ወይ ደግሞ መተው የሚባለውን ነገር እንዴት achieve ማድረግ ይችላል አንድ ሰው የሚለውን ለእያንዳንዳቸው ቪዲዮ ሰርተን የምናቀርብ ይሆናል። ነገር ግን revise ለማድረግ ያክል ተመልካቾቻችን በደንብ አድርገው እንዲያደምጡኝ፣ በደንብ አድርገው በስነ ስርዓት እስክሪፕቶና ወረቀት ይዘው ወይ ደግሞ አጀንዳ ይዘው እንዲሰሙኝ የምፈልገው ነገር ምንድን ነው? እነዚህ ለ inner peace ግዴታ አስፈላጊ የሆኑት ሶስቱ ነገሮች ሌሎች constraint ኦችን ብንዘረዝር ራሱ ከነዚህ ሊያልፍ አይችልም። Life ኣችን በውስጡ ነው የሚገቡት።
ስለዚህ basically ሶስቱን achieve ማድረግ peaceful የሆነ life እንዲኖረን የግዴታ ያስፈልጋል። ሶስቱን ማድረግ ያልቻለ ሰው inner peace ኡን የፈለገ ቢታገል፣ ገንዘብ ቢያመጣ፣ ትዳር ቢመሰርት፣ መኪና ቢገዛ፣ ስፖርተኛ ቢሆን፣ ተጫዋች ቢሆን፣ የፈለገ አይነት profession ውስጥ ቢገባም፣ earn ያደረገው ትልቅ ኩንታል ብር ቢኖረው፣ ከሀብታምም አልፎ ዲታ ቢሆን፣ wealthy person ቢሆን ራሱ እነዚህን ሶስቱ ማድረግ ካልቻለ inner peace የሚባል ነገር የለም። እንግዲህ ወዳጆች፣ ለዛሬ አዘጋጅተን ያመጣንላችሁ በአጭሩ inner peace ን ወይ ደግሞ ውስጣዊ ሰላምን achieve ለማድረግ ምን ማድረግ ይገባናል የሚለውን ጉዳይ በሶስት fundamental በሆኑ ነጥቦች ከፍለን ለእናንተ አድርሰናል። እናም ወዳጆች፣ እንግዲህ ለዛሬ አዘጋጅቼ ያቀረብኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው ከጥሩ ርዕስ ጋር ወደ እናንተ ምቀርብ ይሆናል። Like፣ share፣ subscribe ማድረጋችሁን በድጋሚ እንዳትረሱ። እስከሚቀጥለው ርዕስና ቪዲዮ ድረስ ሰላም ቆዩ።